ቢስሚላህ ራህማን ራሂም። አሰላሙ ዓለይኩም።
ወዓለይኩም ሰላም።
እንኳን ደህና መጣህ አለቃ። እባክህ እዚህ አረፍ በል።
እንኳን ደህና መጣህ። እንኳን በሰላም መጣህ አለቃ ዑመር። ሁሉም ነገር ሰላም ነው?
ሁሉም ሰላም ነው። ኑ ወደዚህ አረፍ በሉ።
ማዕዳችንን ተቀላቀለን። እባክህ አብረን እንመገብ። እንደዚያ ቢሆን ደስተኛ ሆናለሁ። ቢስሚላህ ራህማን ራሂም።
ምን አይነት ጉዳይ ነው እዚህ እንድመጣ ያስገደደህ?
በዚህ ጠፊ ዓለም ውስጥ ሁላችንም ጎብኚዎች ብቻ አይደለን እንዴ? ለአንዳንዱ ሰው ይህ ቦታ ግዞት፣ ለአንዳንዱ ደግሞ መለያየት ነው። ከፈጣሪ ዘንድ መቅረብ ከፈለክ ይህ ምድር ላንተ እስር ይሆናል።
ሼክ ሁስሬቭ ከአልባንያ መሬት ነው የመጣው። እሱ በቀጥታ ወደ እኛ ሀገር እንደሚመጣ ስሰማ ቀድመን ልንገናኘው ብለን መንገድ ወጣን።
በመገኘቱ ደስ ብሎናል ያሸህ። በእርግጥ አክብረውናል።
ክብሩ ለእኛ ነው።
ያ ሼኽ፣ አለቃ ቃሲም ከባግዳድ ከሚመጡ ነጋዴዎች አንዱ ነው። አለቃ ቃሲም፣ የአሁኑ ጉዞአችሁ ወዴት ነው?
ቅፍለቶችን ይዤ ወደ ቅርብ ሀገራት ሄጄ ነበር። አሁን ሁሉንም ዕቃዎች ጨርሻለሁ። ዛሬ ምሽት እዚህ አድሬ ነገ ጉዞዬን እጀምራለሁ።
ጥሩ ነው።
ኮማንደር፣ የዚህኛው ሁኔታ በጣም ከባድ ነው።
ይህንን ያዝልኝ።
በጣም እያመመኝ ነው ወንድሜ።
አይዞህ የኔ አንበሳ፣ በአላህ ፍቃድ ደህና ትሆናለህ። ከየት ነው የመጣኸው?
ከአርዝሩም።
ከተራራሞቹ ስፍራ ነህ?
አዎ ወንድሜ።
ጥሩ። እንግዲያውስ እንደ ተራሮቹ ጠንክር፣ ተስፋ እንዳትቆርጥ።
ባንዲራችን የሚውለበለብበት ቦታ ሁሉ በጣም የተከበረ ነው። በመካከላችን ያለውን ግጭትና ጥላቻን ከመሬት ላይ እናጠፋለን። ይህ ተግባር የሰዎችን ጉዳት ለማስወገድ በእኛ ትከሻ ላይ ወድቋል። ይህን ዓለም ለመስቀለኞች ሕሊና ልንተወው አይገባም።
ሼኺ፣ ለጥያቄ ይቅርታ፣ ነገር ግን ሀያላን ሀገራት ተደራጅተው እያጠቁን፣ ይህ እንዴት ማሳካት ይቻላል?
የእነርሱ ቅድመ አያቶች በመላው ኢየሩሳሌም ላይ ኃይላቸውን አሰባስበው ነበር። በዚያን ወቅት እነርሱም የበላይና ረጋ ያሉ ነበሩ። ነገር ግን በታሪካቸው ላይ እነርሱን ልክ ሊያስገባቸው በተነሳው ሰላሒዲን አልአዩቢ መሸነፋቸውን ገልጸዋል። አሁን በሰላሒዲን አልአዩቢ የደረሰባቸውን ሽንፈት ለመበቀል ወደኛ እየመጡ ነው። ይምጡ። ነገር ግን በዚህ ጊዜ ሲመጡ በሺህ የሚቆጠሩ ሰላሒዲኖችን ከፊት ተሰልፈው ያገኛሉ። እነርሱም የያፉዝ ህጋዊ ተወላጆች ናቸው። ከዓመታት በኋላ ዘመናዊ ጠላቶቻችን መስቀለኞችን በመሬታችን ላይ እያደራጁ ነው። ኢስታንቡል፣ ባግዳድ፣ ሻም፣ መካ፣ መዲና፣ ዲያሩ በክርና ኪርኩክን በቁጥጥራቸው ስር ለማዋል እየመጡ ነው። በአላህ እርዳታ ታግዘን እኛም ይህ እንዲሆን አንፈቅድላቸውም። አላህ በጥበቡና በመልካም ሰዎቹ ይርዳል።
የእኔ ውድ ጓደኛ ቃሲም፣
እንኳን ደህና መጣህ ሚስተር ኮክስ። ክብር ይዘህልን መጣህ።
ማን ነው ውስጥ ያለው?
ይህ ሽማግሌ ከአልባኒ መሬት የባግዳድ ታላላቅ ሰዎች ከኩቱላ ማሪ አርኪቴክትና ነጋዴ ዑመር ጋር በመሆን ሊያገኟቸው ነው የመጡት። ነጋዴ ዑመር ከኡስማንዮች ጎን ወግኗል። እንድታውቀው ያህል ነው።
ጥሩ አድርገሃል።
ለቀናት አንተን ስጠብቅህ ነበር። ሁሉም ሰላም ነው ብዬ ተስፋ አደርጋለሁ።
በሚያሳዝን ሁኔታ ነገራቶች እየተሳኩልን አይደለም። ሱሌይማን አስካሪ እቅዶቻችንን አክሽፎብናል። ነገር ግን አትጨነቅ። ሱሌይማን በዚህ ትንሽ ድል ለጊዜው ይደሰት። እስከዚያው እኛ ከአረብ ሀገራት ደጋፊዎቻችን ጋር ተባብረን ለሙስሊሞች የማይወጡበት ጉድጓድ እናዘጋጅላቸዋለን። የአረብ ጓደኞቻችን ከሙስሊሞች ምርኮኝነት ነፃ እናወጣቸዋለን።
ለዚህም ነው እኔ ከአንተ ጋር የማበረው። በአረብ መሬት ላይ የራሳችን ግዛት የመያዝ ህልም አለኝ።
አንተ ብቻ አይደለም ቃሲም፣ ይህ የእኛም ምኞት ነው። በዚች መሬት ላይ አዲስ ካርታ ይዘጋጀ እያለ አረቦችን የራሳቸው ግዛት ሳይኖራቸው ልንተዋቸው አንችልም።
ለዚህም በጣም አመሰግናለሁ። ነገር ግን ይህን እያደረግ ሳለህ የኡስማንያ ግዛት ሰዎች ሊያስቆሟቸው የቻሉትን ሁሉ እየጣሩ ነው። በታላቁ ጂሃድ ስም የእናንተን ሐሳብ አጥፍተው የራሳቸውን ፍላጎት ለማሳካት ጉዞም ጀምረዋል።
ከአረብ ጓደኞቻችን ጋር አዲሱን ግዛት ለመመስረት ስንሰራ እነሱ ግን የኡስማንያን ግዛት ደረጃውን እየጨመሩ ይሄዳሉ እያልከኝ ነው?
በእርግጥ ሁሉም አረቦች ባይሆኑም በከሊፋው ባንዲራ ስር ሆነው ጦራቸውን ማሳለፍ የሚሹ ብዛት ያላቸው አረቦች ይኖራሉ።
ለዚህም ነው ለአንተ ተጨማሪ ስራዎችን ያመጣሁልህ ቃሲም። እንዲህ አይነት አመለካከት ያላቸውን አረቦች ሐሳብ ለማስቀየር መስራት ይጠበቅብሃል።
በእሱ እንኳን አትጠራጠር። ይህንን ለማድረግና ጎሳዎቹን ለማሳመን ተጨማሪ እርዳታህ ግን ያስፈልገኛል።
እኔም ለዚህ ነው እዚህ የተገኘሁት። አንተም በዚህ ጥርጣሬ አይግባ። ግዛታችሁን ልትመሰርቱና ኡስማንያዎችን ከምድራችሁ ልታስወግዱ ጥቂት ጊዜ ነው የቀራችሁ።
እነዚህ ቅኝ ገዢዎች ለዘመናት አብረውን የኖሩትን ወንድሞቻችንን በውሸት መርዘዋቸዋል። በእንግሊዞች ምክንያት በውዷ ሀገራችን ሰዎች ደም እጃችን ተጨማልቋል። ነገር ግን እኛ ተስፋ አንቆርጥም። ኢንሻአላህ ይህ መሬት ኩርዶች፣ ቱርኮች፣ አርመናውያን፣ ቸርኪሶች እና አረቦች በዚህች ምድር ላይ አንድ ይሆናሉ። በራሳችን ሰዎች ደም የፈሰሰበት ይህ መሬት በድጋሚ እንደ ዋርካ ተመልሶ ያድጋል። የምትረግጪውን መሬት አስተውይ። ይህ የረገጥሽው ደም የእነዛ ወታደሮችን ሊገሉ የሞከሩት አሳዛኝ የጓደኞችሽ ደም ነው።
ማናት ደሞች?
አህ መህመት፣ አህ እኔንም ችግር ውስጥ የከተትከኝ ነው።
በጦር ቀጠና ውስጥ ነው ያለነው ሰዒድ። ከዚህ የበለጠ ምን ይፈጠራል ብለህ ነው?
ይህ ቦታ ለማረፍ ጥሩ ነው። እዚህ ምሽቱን አሳልፍ። አፈራም አይደል?
ፍርሃትን የ5 ዓመት ልጅ እያለሁ እናቴን የገደሉበት ሮማሊ ተራራ ላይ ትቼዋለሁ። አታስብ።
ይህ እልኸኝነትህን ብትተውና እኛም ላይ ሸክም ባትሆን ምኞቴ ነበር።
ለብቻዬ ተወኝ በቃ። ራሴን መንከባከብ እችላለሁ።
ለአባታችን ልብ ባልጨነቅ ኖሮ እንዳገኘው አሳልፌ እሰጥ ነበር። በዚህ ሁኔታ ምን አይነት መከራ እንዳመጣህብኝ ተመልከት።
ልክ እንደ ሰው መኖር ጀመርክ ብዬ ማሰብ በጀመርኩኝ ቁጥር ይህ ጭራቅነት ተመልሶ ይመጣል። በቃ ድንበርህን አልፈህ ሩቅ ባትሄድ ይሻልሃል።
ምንም ድንበር አላለፍኩም። አንተ ነህ ድንበርህን ያላወቀው። በሚስጥር ወደ ካምፑ ገብተህ እኔንም ሆነ የካምፑን ሁኔታ ለማጥፋት የሞከርከው አንተ ነህ። ኮማንደር የኮበለለን እንዲፈልግ ወይስ ጦርነቱን ያካሂድ? ይህን ጊዜ አባታችን ቤት ውስጥ በመጥፎ ሁኔታ ላይ ይሆናል የሚገኘው። ነገር ግን ድንበር ያለፍኩት እኔ ነኝ፣ እኔ ነኝ አይደል? አንተ ጀግና ለመሆን በጣርክ ቁጥር እየደደብክ መጥተሃል። እናስ ጀግና ነኝ ብለህ ስላሰብክ ብቻ ሀገሪቷን ልታድናትና ስምህንም በሁሉም አፍ እንዲጠራ ፈለግ? እውነቱ ግን ይህን እያደረገ ያለው የቅድመ አያቶቻችን ዘማች ነፍሶችና የሸሂዶች የበቀል ጥም ነው። እውነት ሀገርህን የምትወድ ከሆነ ኮማንደር ያለህን ሰምተህ ከሆስፒታል አልጋ ባልወጣህ ነበር። ግን አታላይ ነህ።
አባታችን ሁሴን ልክ ነበር።
ምን አለ?
ሰዒድ አንድ ቀን ሰው ይሆናል። ነገር ግን አንተ መቼም ሰው አትሆንም። ሰዒድ፣ አንተ ነፍስህ ለሸይጣን የሸጥከው ብቸኛ አባታችን ልጅ ነህ። አቤት አባታችን፣ አቤት!
አንተ ምንም አይነት ደግነት አይገባህም። እንደዚህ እንዳደርግ የፈለግከው ራስህ ነህ። አሁን ሰልችቶኛል። አሁን ለአለቃ ሱሌይማን ሄጄ የምናገርበት ጊዜ ነው። መህመት፣
ሂድ ሂድ፣ አንካሳ ዶሮ ሳይቀድም ሂድ። ለኮማንደር መህመት ብቸኛ በእጁ ላይ ያለውን እናት ሀገሩን አጥብቆ ይዞ አልለቅም አለ ብለህ ንገረው። ምክንያቱም እኔ መቼም ቢሆን ይህንን አልለቀውም። ሰዒድ፣ ሁለት እግሮቼ ቢቆረጡ እጆቼ ከሰውነቴ ቢለያዩ እንኳን በፍጹም አልተውም። ይገባሃል?
ገብቶኛል። አሁን ግን አታስቆመኝም መህመት። ያልኩትን አደርገዋለሁ። ኮማንደርን ማግኘት ፈልጌ ነበር። የማሳየው ጉዳይ አለኝ።
ጉዳዩ ምንድን ነው?
ስለ ወንድሜ መህመት ነው።
ይህንን ሁሉ ችግር ካለፍክ ጠላት መቼም አያሸንፍህም። ይህንን እሳት በውስጥ ያቀጣጥለኸዋል። ያ ረቢ፣ እናም በግማሽ መንገዴ ላይ አታስቀረኝ። በዚህ ድቅድቅ ጨለማ ውስጥ ብቻዬን ነኝ። እባክህን ጠላትን ከፊት ለፊቱ ቆሜ የመጋፈጥ ምኞቴን ከውስጤ አታጥፋው።
ኮማንደር፣ በክፍለ ጦራችን ውስጥ የሁስሪፍ ልጅ ሜህሜትን የሚመስል ሰው ታይቷል። ነገር ግን እስካሁን ልናገኘው አልቻልንም።
ጀሚል፣ ሲጀመር እኮ ይህም መረጃ እናውቀው ነበር አይደል እንዴ?
ትክክል ነህ ኮማንደር። ምግባችን እያለቀ ነው። በተቻለ ፍጥነት ወደ ባግዳድ መግባት አለብን።
ኢንሻአላህ እንገባለን። እንደዛ ከሆነ ጓዶች፣ ቀለባችንን በቀን ወደ 2 ጊዜ መቀነስ ይኖርብናል። ሰውነታቸው የጦርነትን አስቸጋሪነት እንዲለማመዱ አድርጉ። ገና ከፊታችን በረሃ ይጠብቀናል።
እንደ ትዕዛዝ ኮማንደር።
ኮማንደር፣ የሁስሬቭ ልጅ ሰይድ ስላመለጠ ወታደር መረጃ አለኝ። ፍንጩን ላንተ ልስጥ እያለ ነው።
እሺ፣ እንግዲያውስ አስገባው።
የሁስሬቭ ልጅ ሰዒድ ከኢስታንቡል።
ጓዶች፣ ወደ ግዳጃችሁ መመለስ ትችላላችሁ። እኛም ብቻችንን ተውን። ቀጥል፣ እየሰማሁ ነው።
ሂድ፣ አንካሳ ዶሮ ሳይቀድም ሂድ። ለኮማንደር ሜህሜት ብቸኛ በእጁ ላይ ያለውን እናት ሀገሩን አጥብቆ ይዞ አልለቅም አለ ብለህ ንገረው። ምክንያቱም እኔ መቼም ቢሆን ይህንን አልለቀውም ሰዒድ። ሁለት እግሮቼ ቢቆረጡ እጆቼ ከሰውነቴ ቢለያዩ እንኳን በፍጹም አልተውም።
ተናገር እንጂ አንተ ልጅ ምላስህን ዋጥከው እንዴ?
ኮማንደር፣ ሜህሜት ክፍለ ጦር ውስጥ ተደብቋል ኮማንደር።
የት ነው?
ጫካ ውስጥ ደብቄዋለሁ። እግሩ ተጎድቷል።
የኦስማንያ ክፍለ ጦር ወታደር ወንድሙን አሳልፎ ይሰጣል? ቢሞትም አሳልፎ አይሰጥም መቼም። ሜህሜት ሆስፒታል ውስጥ እያለ ጀምሮ እያንዳንዱን እርምጃውን፣ እያንዳንዱን ጉርሻ እንዲሁም የትኛው ጋሪ ውስጥ እንደነበር ሁሉ አውቃለሁ። አንተ የስለላ ድርጅቱ ምን አድርገህ ነው የምታስበው? ሱሌይማን አስከሪ ማን ይመስልሃል? ይህ በእኔና በአንተ መካከል ያለ ሚስጥር ነው። ሜህሜት እንኳን ይህንን ማወቅ የለበትም። ገባህ?
ገብቶኛል ኮማንደር።
አልጨረስኩም። ወደ ባግዳድ ይዘው ትሄዳለህ። ይህም የኛ ሚስጥር ነው። አሁንስ ገብቶሃል?
ገብቶኛል።
ገብቶሃል?
ገብቶኛል።
በደንብ ገባህ?
ገብቶኛል ኮማንደር።
አሁን ውጣ፣ ሂድ፣ ውጣ፣ ውጣ።
ሰይድ፣ ሸይጣን ጥላውን ባንተ ላይ እየጣለ ነው። ይኸው ሜህሜት፣ ትዕግስት ይኑርህ፣ ታገስ። የጠላት ልብ መሃል አስገባሃለሁ።
ሜህሜት፣ ምንድን ነው ያደረከኝ? ሜህሜት፣ ሜህሜት።
አሰላሙ አለይኩም ሼህ።
ወአለይኩም ሰላም።
ወአለይኩም ሰላም።
ካላስቸገርኳችሁ ከእናንተ ጋር ልቀመጥ?
ተቀመጥ።
አለቃ፣ ንግግርህ ልቤን ነክቶታል። ዱዓህን ለማግኘትና አንተን በደንብ ለማወቅ ነበር የመጣሁት።
እኛ አይደለንም ነፍስህን የነካናት ልጄ፣ የንግግራችን ዘይቤ ነው። ስለ እውነት መናገርና ልቦችን ሳለመንካት ይቻላል እንዴ?
ንግግርህ ገራሚ ናቸው አለቃ። እዚህ በጣም ብዙ ጊዜ እመላለሳለሁ፣ ነገር ግን ከዚህ በፊት አይቼ አላውቅም። ከየት ነው የመጣኸው? ወዴትስ ነው የምትሄደው?
የመጣነው ከአላህ ወደ እርሱም ነው የምንመለሰው። እሺ፣ ወደዚህ ምድር በተደጋጋሚ የሚያመላልስህ ምንድን ነው?
ነጋዴ ነኝ። አብዱል መሊክ እባላለሁ። ከህንድ መሬቶች ነው የመጣሁት። እናም መተዳደሪያዬን ፈላጊ ነኝ። አንተስ አለቃ፣ በጦርነት ወቅት ያውም አደጋዎች በበዙበት ምን ወደዚያ መጣ?
ሀገሬን ማጣቴ የኔ ልጅ። የአልባንያ መሬት ከእጃችን ሲያመልጥ እናት ሀገር ብለን የምንጠራው አጣን። አላህ በቂ ነው ብዬ ወደ ካርባላ ማቀና።
ጦርነቱን እንደ ጥሩ አጋጣሚ የተመቻቸው ሽፍቶች በዚህ የሚያልፍ ቅፍለት በየቀኑ ይዘርፋሉ፣ ነጋዴዎችንም ይገላሉ። አንተስ እንደዚህ መጎዳትን አትፈራም?
የንግድ ግማሹ ድፍረት ነው። ሊፈጠር የሚችለውን መቀበል ካልቻልክ የምትፈልገውን አታገኝም።
ትክክል ብለሃል። ማንም ይሁን ማን የሚገባውን ያገኛል።
እውነት ነው። እባካችሁ ይቅር በሉኝ። ነገር ግን ይህችን መሬት በቅርቡ ከአልባንያ ያልተለየ ዕጣ ነው የሚገጥማት።
ይህ የእንግሊዞች ምኞት ነው ነጋዴ አብዱል መሊክ። እንዴት እንደዚህ አይነት የደደብ ንግግር ትናገራለህ?
ነጋዴው አብዱልመሊክ ስጋቱን መናገሩ ልክ ነው አለቃ ዑመር፣ ልክ ነው። ጠላታችን በቁጥርም ሆነ በጥንካሬ ከኛ በላይ ነው። በበድር ዘመቻ ወቅት ጠላት በቁጥር ከኛ ይበልጣል ነበር። አትርሳ። በእያንዳንዱ ዘመቻ ላይ በወስፈንጥር ጎልያዶችን የሚያጠፉ ብዙ ዳውዶች አሉ።
ልክ ነህ አለቃ፣ ልቤን አረጋጋሃት። ልክ ነህ።
ሱኒ፣ ሺዓ፣ ቱርክ፣ ዓረብ፣ ፐርሺያ፣ ዓጀም፣ ሐበሻና ኩርድ ሳንል በተውሂድ ጥላ ስር አንድ እንሆናለን።
ልክ ዩኑስ እንዳለው ከተነጣጠለን እንጠፋለን፣ ከተረዳዳን ግን እናሸንፋለን።
በአላህ ስም ተየሙም ለማድረግ ነይቻለሁ።
እርዱኝ! እባክሽ እርጂኝ! እርዱኝ! እርዱኝ!
ሜህሜት፣ ሜህሜት፣ ሜህሜት።
ቁርስ ላብላህ ብዬ ነው። አሳልፈህ እንደማትሰጠኝ አውቃለሁ።
አይ ነግሬዋለሁ ሜህሜት፣ እዚህ መሆንን ነግሬዋለሁ። ፍራቻህን ሮማሊ ተራራ ላይ ጥለው አልመጣህም እንዴ?
እኔ የምፈራው የጠላቶችን ጨካኝነት ሳይሆን የጓደኞቼን ክህደት ነው። አንተ ሰዒድ፣
ብዙ አታስብ። መጓጓዣ አዘጋጅቼልሃለሁ። ባግዳድ እስክንደርስ ምቾት ይጠበቃል። ነገር ግን ከባግዳድ በኋላ ልጠብቅህ አልችልም። ይህንን እወቅ።
አመሰግናለሁ። እሺ፣ ምንድን ነው የምከፍልህ?
አጋጣሚ ሆኖ ወንድማማችነት። ወንድሜ
ወንድሜ።
የሆነ ሆኖ ወደ መጓጓዣ ልውሰድህ።
አላህ ይደሰትብህ።
ከሰማያዊው ሰማይ ጥላ ስር በቀዩ ደማቸው ጀብድን ለፈጸሙት ሸሂዶቻችን ክብር ስጡ። ለሙስሊሞች አንድነትና ለእናት ሀገራቸው ሲሉ ያለምንም ፍርሃት ደረታቸውን በክብር ሰጥተው ሸሂድ ለሆኑት ሁሉ ሰላምታን ስጡ። በእነርሱ ላይ የደፋነው የእናት ሀገራችን አፈር በእናቶቻችን እንባ ሁሌም ይተረካል። የተከበረው ነፍሳቸውም ለዚች ሀገር የዘላለም ሞገስ ይሆናል። ሸሂዶቻችን ከኛ ጽናትን ይፈልጋሉ፣ ዱዓችንን ይጠብቃሉ። ከዚህ ታላቅ ሰራዊትም ድልን ይጠብቃሉ። ሕይወታቸውን አጥተው ደማቸውን አፍሰው መንገድን ለመክፈት ሲሉ ሸሂድ ለሆኑት ወንድሞቻችሁ ሰላምታን አቅርቡ። ዛሬ እዚህ ጋር የውዷ ሀገራችንን አፈር በአደራነት ለሰጠናቸው ለልጆቻችን ልንበቀልላቸው በእኛ ላይ ግዴታ ሆኗል። በእናንተ ፊት ቃል እገባለሁ፣ የማናቸውም ደም ፈሶ አይቀርም። በእያንዳንዱ እስትንፋሳችን፣ በእያንዳንዱ ሰላታችን፣ በእያንዳንዱ ዱዓዎቻችን ውስጥ ስማቸውን እንዘክራለን። የኸሊፋው ክፍለ ጦር ወታደሮች፣ የማትደክሙት የዲኑ ጠባቂ፣ ዛሬ ውሳኔ እናሳልፋለን። ወይ የሸሂዶቻችንን ነፍሶች ሀፍረት እናከናንባለን፣ አሊያም የሸሂዶቻችንን ነፍሶች እንደ ራሳችን እንወስዳለን። በዚህ ዓላማችን ከደጋኑ እንደተለቀቀ ቀስት ተወርውረን ወደ ጠላት ቀጠና ውስጥ በመግባት መስዋዕትነትን እንከፍላለን። አንተ የሸሂድ ልጅ ሜህሜት፣ ዓሊ፣ ዑመር፣ አሕመድ፣ ሐሰን፣ ሁሴን፣ ስማችሁን ያልጠራዋችሁ የሀገራችን ጀግና ልጆች ሆይ፣ ጦርነታችን የተባረከ ይሁን።
Wow ወንድሜ፣ ኮማንደር ሱለይማን የሚደንቅ ነው። እድሜ ለእርሱ እንጂ ሌላ ሰው ቢሆን ኖሮ ይህን ጊዜ የጦር ግንባር እንኳን ሳንደርስ ሁላችንም አልቀን ነበር።
ይሄ እኮ ቀደር ነው ኒያዚ። እኛም ሸሂድ እንሆን ነበር። መጥፎ ነው።
አንተ ሰውዬ፣ لا حول ولا قوة። አሁን እኔ እንደርሱ ወጣኝ። ጦርነት ላይ እኮ ነው ያለነው። ማሸነፍ እየቻለን ሽንፈት ምን አመጣው?
ልክ ሸሂድ መሆን የፈራን ይመስላል። ምን? ወንድሜ ንግግሬን የምር አድርገህ አትውሰደው እሺ። እኔ እኮ ግማሽ ሰው ነኝ።
ብልጥ ሰው የሚያውቀውን ሁሉ አይናገርም። ነገር ግን እንደሱ ያለ ግማሽ ሰው የሚናገሩን እንኳን አያውቅም።
እውነት ነው።
ውድ ወንድሜ፣ አርዙሩም የት አካባቢ ነህ?
ከአሽካል ነው ወንድሜ።
እዛ ቤተሰቦች አሉህ እንዴ?
አዎ ወንድሜ። ተመልከት፣ ይሄ ልጄ ነው። አላህ ከክፉ ዓይን ይጠብቀው። እሷ ደግሞ ባለቤቴ ናት። ወደ ጦርነት ከመምጣቴ በፊት ለአባቴ አደራ ሰጥቻን ነው የመጣሁት።
አላህ ይጠብቃቸው። እኔም ልክ እንዳንተ አይነት ልጆች አሉኝ።
አላህ በምድር ላይ የምንወዳቸውን ደግመን እንድናይ ይፍቀድልን ኢንሻአላህ።
አሚን ወንድሜ፣ አላህ እነሱን ይጠብቅልህ። አሁን ስለ እሱ አታስብ። በቃ ቁስልህ እንዳና በሰላም ወደ ቤትህ ትመለሳለህ። በድጋሚ ትገናኛላችሁ ኢንሻአላህ።
አላህ ይደሰትብህ።
በሁላችንም ይደሰት።
መህመት፣
ሰዒድ ወንድሜ
ደህና ነህ? እግርህስ እንዴት ነው?
አልሐምዱሊላህ። ደግሞም ከዚህ የበለጠ ደህና ሆናለሁ ኢንሻአላህ። ምንም የሚያስጨንቅ ጉዳይ የለም።
ጥሩ። መህመት።
አቤት።
አባታችን ትላንት ስንዋጋ ቢያየን ኖሮ ብዬ ተመኘው።
አታስብ ሰዒድ፣ አባታችን በልቡ ተመልክቶናል። እሱ ልቡ በኢማን የተሞላ ነው።
ግን አላህ ዳግም እጁን እንድንስም እድል የሚሰጠን ይመስልሃል?
የቀደር ጉዳይ ነው። ይህን አላህ ብቻ ነው የሚያውቀው። ወይ እጆቹን እንድንስም ይፈቅድልናል፣ አሊያም የአባታችንን እጅ አስከፍቶ ሱረቱ ያሲንን ከሞት በኋላ እንዲቀራልን ያደርጋል።
መቶ አለቃ ፉአድ እየመጣ ነው። በቃ ሄጃለሁ።
እሺ ወንድሜ፣ ራስህን ጠብቅ።